የዋርሶ። ዮናስ ድማ ሪጋ ወይ ቦታ ሕዘለ ኢልዎ ኣሎ ቅድሚ ምኻዱ ማለት እዩ ሓዉ። እዋ ንዮናስ ሓዉ፣ እዚ ሓዉ እዚ መይቱ እዩ ደሎ ራእይዎ። እዚ ትኽክል ኣብ ቅድማ ያ እዚኣ ጓል እያ ከምኡ ኢላቶ። መንግስተ ሰማይ የዋርስካ። ዮናስ ሞት ቤት ውስጥ ገብታለች። ዮናስ፣ ዮናስ ሞት እቤት ውስጥ ገብቷል። አየህ፣ ያንተ ግፍ፣ ያንተ ግፍ፣ የኢትዮጵያን ግፍ፣ የኢትዮጵያን ደም፣ የኢትዮጵያን እንባ ወንድምህን ይዞት ሄዷል። By the way መንግስተ ሰማይ የዋርሰው። ንገሩት እስኪ፣ ቅድሕሉ ቅድሕሉ እስከ። እኔ ለአንተ ክብር ብዬ ጥቁር መነጽር፣ ጥቁር ኮፍያ አደርጋለሁ። ስለዚህ ዮናስ ወንድማችን ወንድሙ ስለሞተበት እባካችሁን GoFundMe ክፈቱልኝ እያለ ነው። ምናልባት ኢትዮጵያውያን ካላችሁ እዚህ ቤት ስሙን። አዎ፣ ዮናስ እንደምታውቁት ስራ ስለሌለው ያው GoFundMe ከፍቷልና እሱ ጋር ሄዳችሁ አግዙት። ያው ዮናስ እዚህ ሚዲያ ላይ ለኢትዮጵያ ሕዝብ ያበረከተው ውሸት፣ ለኢትዮጵያ ሕዝብ ያበረከተው ምንም ነገር የለም። ግን በቃ ለወገን ደራሽ ወገን ነው በሚል፣ ለወገን ደራሽ ወገን ነው የሚል አቋምን ተከትላችሁ የኢትዮጵያ ሕዝብ ለዮናስ ወንድማችን ወንድሙ መቅበሪያ የሬሳ ሳጥን ስላጣ እባካችሁን ኢትዮጵያን ካላችሁ የዮናስ ቤት ሄዳችሁ GoFundMe ውን እንድትልኩለት ያ የአቅማችሁን ማለት ነው። 5 ሳንቲምም ትሁን፣ 10 ሳንቲም ትሁን፣ 5 ብርም ትሁን፣ 10 ብርም፣ 50ም ይሁን 100፣ ዮናስ ወንድም ነገ ወይ ከነገ ወዲያ ሊቀበር ነው። ይሄ ወንድሙ ማለት ነው። ነፍሲ ይማር እግዚአብሔርን ብሓቂ እኮ ኣብ ቅድሚ ኣምላኽ መይቱ ኢሎሞ። ብጣዕሚ እዩ ድሰቲ ኢሎሞ። ሓቂ ዘረባ መስተ ብጣዕሚ እዩ ድሰቲ ነይሩ። ኣለቀ። ሕጂ ሞት ኣብ ገዝኡ ኣትያ ኣብለኩም ንዮናስ ማኛው። ዮናስ፣ በዚህ አጋጣሚ ምንም ማድረግ አንችልም። ምንም ማድረግ አንችልም። ያው ሞት እግዚአብሔር ነው የሚያመጣው፣ የሰው ልጅ አያመጣውም። ግን አንተም ግፈኛ ሆነ በልጆችም ወይም ደግሞ በ family ዎችም ገብቷል። ግፈኛ ስለሆንክ ነው። ግፍነት ደግሞ በቃ ምንም ያው ጎጂ ነገር አይደለም። ደንቆሮ ነህ። የድንቁርና ማህበረሰብ አንተ ጋር ይሰበሰባሉ። እነኛ ደንቆሮ ማህበረሰቦች ደግሞ ውጤቱ ይኸውልህ ወንድምህን እንቁርቲ ይዛብህ መጣች። ከእንቁርቲም አልፋ እቺ ልጅ ኩዊን ነች ማን የምትባል ልጅ ደግሞ ዮናስ ወንድም ሞቷል ያለው ብላ ብላ አምጥተዋለች። እሷ ላይ በጣም ነው የሚገርመው። እሱን ደግሞ ማሰማት እንችላለን መሰለኝ አይደለ? ያ ምናልባት እዛ ላይ እንትን ላይ ነው ያለው። ምንም ማድረግ አይቻልም። ነፍስ ይማር፣ ነፍስ ይማር ነው የሚባለው። ነፍስ ይማር፣ ያ ነፍስ ይማር፣ የአራዳ ልጆች ነፍስ ይማር። ያ አሁን የሚያሳዝነው የዮናስ ወንድም ዛሬ ነው ትላንትና በህይወት ከዚች ዓለም አልፏል። ለሱ እረፍት ነው፣ by the way ለሱ እረፍት ነው። ያው የወንድሙ ደግሞ ትንሽ ውሸቱን ከቀነሰ አይታወቅም። ሞት እንዳለችም ማመን አንዳንዴ ጥሩ ነው። ዮናስ የማይሞት ነው የሚመስለው፣ ግን ያው የማይሞት ስላችሁ ያው የታወቀ ነው። አንድ ጊዜ የሆነ ልጅ አፍንጫውን ደም በደም አድርጎት አይታችሁት ነበር አይደለ? ያቺ ቪዲዮ ስትዞር ማፊ የሚባል ትንሽዬ ልጅ፣ በጣም የሚገርም ትንሽዬ ልጅ አፍንጫውን ደም በደም አድርጎት አግዙኝ፣ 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 ደደብ። እንደዚህ እኔ ቆሻሻ የሸርሙጣ ልጅ አይቼ ሰምቼ አላውቅም። By the way እኔ በጣም ነው የሚገርመኝ ይህ ልጅ፣ ይሄ ዮናስ ወንድሙ አሁን ይኸውላችሁ በህይወት የለም። ምንም ማድረግ አይቻልም። ያው መንግስተ ሰማይ ያዋርሰው ወንድማችን። ከዮናስ family በመወለድ በጣም ነው እኔ ያዘንኩት። እውነት ለመናገር ጨካኝ የሆነ ወንድም ነው ያለ። ምንም ገንዘብ አይልክላችሁም አውቃለሁ። የቀበሌ ቤት ነው የምትኖሩት። ኑሯችሁ በጣም የሚያሳዝን ነው። እግዚአብሔርን ነው የምላችሁ። የዮናስ ማኛ ቤት አንድ ወንድሙ ደግሞ ይቀራል። ሁለት ወንድሞቹ ናቸው ጠጃሞች። እናቱ ደግሞ የቀበሌ ቤት ነው የምንኖረው አሉ። እና አንተ አይደብርህም? አይሰቀጥጥህም? እናትና አባትን ትንሽ እንኳን የቤት ኪራይ ውስጥ አታስገባቸውም? ዮናስ እግዚአብሔርን shame ነው እንዴ! ያው አሁን ማሜ አንድ አንበሳ ልካላለች 150 ማለት ነው። ለምን አንድ 20,000 ማለት እኮ ነው፣ የአንድ ወር ማለት ናች። እሺ እችን ለምን አትልካትም? ዮናስ ላካት። ለእናትና ለእናትህ ይጠቅማታል። By the way ይጠቅማታል። እንዴ በጣም ይገርማል። ይህ የወላችሁ ወንድሙ ነው፣ ሞቷል። ያው ቀብሩ ነገ ነው። GoFundMe ዮናስ እንትን ላልላችሁ GoFundMe አውጥቷል ዮናስ። አዎ ላኩልኝ እያለ ነው። የሬሳ ሳጥን መግዣ የለኝም እያለ ነው ዮናስ። ስለዚህ ላኩለት፣ ላኩለት ለወንድሙ መቅበሪያ። ያ ወሬ ብቻ አትሁኑ ኢትዮጵያውያን፣ ደግሞ ላኩለት እንዴ ወንድማችኋል። ላኩለት፣ ላኩለት፣ ወንድማችሁ ነው፣ ላኩለት። ያ ላኩለት። በጣም ነው የሚያሳዝነው። ስለዚህ ዮናስ መንግስተ ሰማይ ያዋርሰው ወንድምህን፣ ለአንተ ደግሞ ጽናት የሞት ይስጥህ፣ ጽናት የሞት ይስጥህ። አንተን ደግሞ ምንም የሚባል ነገር የለም። በሞት መቀለድ ጥሩ አይደለም። እውነት ለመናገር እኔ እየቀለድኩ አይደለም። መንግስተ ሰማይ ያዋርሰው ወንድሙን። ዮናስ ሄዶ ቢሆን ኖሮ ለዚችም ዓለም ጥሩ ነበረ። ምክንያቱም ምንም አያደርግም፣ አይጠቅምም። ትናንትና ጴንጤውስ ገብቶ ለምን አንበሳ ያላካችሁልኝ አለ። እንዲህ ዓለም እያለው አለ፣ ዓለም እያለው እኮ ታውቂያለሽ፣ አዎ ብዙ ገንዘብ ይልኩልኝ ነበር እና ጴንጤ ስሆን አሁን በቃ ምንም የለው ወፍ የለም ማለት። ሴትዮዋ ምን ብትል ጥሩ ነው እንዴ? ዮኒ ምን ነካ? እንደዚህ አይባልም ማለት የሚገባት ሴትዮ፣ አዎ ልክ ነህ፣ ለምን አይልኩልህም ጴንጤዎቹ? እንዴ እንደዚህ አይነት ድርቅና እኔ በህይወቴ አይቼ ሰምቼ አላቅም። እግዚአብሔርን ያፈርኩበት ቀን የዛን ጊዜ ነው። ውይ ስሰማ እንዲህ ውይ ነው ያልኩት። በቃ እንዴ አንድ ሰው ገንዘብ ፈልጎ ነው ጴንጤ የሚሆነው ሃይማኖቱን የሚቀይረው? ገንዘብ ፈልገ ጴንጤዎች አይሰጡም ብለህ ትናገራለህ ሚዲያ ላይ እንዴ? በጣም አይን አውጣ ነህ እንዴ! እንዳንተ እኔ አይን አውጣ ሰው አይቼ ሰምቼ አላቅም። እግዚአብሔርን በስመ አብ ወወልድ ወመንፈስ ቅዱስ። የሚገርማችሁ አዲስ አበባ ከሄደ በኋላ እናቱን አላያትም አሉ። ያ ቬጋስ ነው ምናምን የሚሉ ልጅ እሱ ነው መጥቶ ያሳየው። እናቱን አምጥቶ ያሳየው እሱ ነው አሉ። ሰፈር አልሄድም፣ ልደታ የሚባል ሰፈር አልሄድም ብሎ ፈርቶ ማለት ነው እንዳይገሉት። አይገርማችሁ? ይሄ ነው እንደዚህ አይነት ቆሻሻ ሰውም አለ። ይገርማችኋል። ዮናስ ማኛ ማለት በጣም ቆሻሻ፣ ንጹሕ ያልሆነ ልብ ያለው፣ በጣም ባለጌ፣ ክብሩን በማይጠቅም ነገር የሚሸጥ ወራዳ፣ የወራዳ ዘር፣ ዕላማ የለው፣ አቋም የለው፣ ህይወት የለው። በቃ እንደዚህ ነው የሚኖረው። በጣም የሚገርመው ይሄ ነው። ይህ ኃይለ ሥላሴን የቀበረ ሰውዬ ለኢትዮጵያ ሕዝብ ሊጸልይ ነው የሚገባው እኮ። እሱ ደግሞ ጴንጤዎቹን ገንዘብ ካልሰጣችሁኝስ በቃ ዓለም ላይ የነበርኩት ህይወት ይሻለኛል። ለምን አትቃጠልም? ዮናስ ክብሪት እኔ ልላክልህ brother፣ ክብሪት ልላክልህ፣ እኔ ክብሪት ልላክልህና ራስን አቃልጥ፣ አቃጥለው ምን ያደርግልሃል ህይወት እንዴ? ጂላ እንጂ ከብት ከብቶን ከብት። ይኸውልህ እነ ኩዊን የሚባሉ ልጅ ሲያላግጡብህ በወንድም አየው፣ ወንድም ሞቷል። ለነገሩ ግን በቃ እንደዛ ነው የሚያደርጉ። ክብርህን አትጠብቅም። ውሻ ነህ። የውሻ ዘር ስላለብህ እኮ ነው። የውሻ ዘር አለበት ዮናስ ማኛ by the way የውሻ ዘር አለበት። ልጁም እሱም ውው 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 ይላሉ አንዳንዴ አይታችኋቸዋል። የውሻ ዘር አለባቸው መሰለኝ። ውው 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 ውው። ዮናስን ካገኛችሁት እንደዛ በሉት። ውው ውው ውው። ልጆቹም እንደዛ ነው የሚሉት፣ ውው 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 ይላሉ። እና የውሻ ዘር አለበት መሰለኝ ልጁ። በጣም ነው የሚገርማችሁ። የውሻ ዘር አለበት።
ቁምጣናም ቁንጣናም ቁጣናም ሰው ሁን፣ እንደ ሰው አስብ፣ ደንቆሮ አትሁን። እዚህ ሚዲያ ላይ ጴንጤ ሆናል። አሁን ክብረትህን ይዘህ ቁጭ ትላለህ። ምን አለ እዚህ አሁን እዚህ ቲክቶክ ላይ አሁን ለምሳሌ ምን አለ ቲክቶክ ላይ? ምንም የለውም እኮ ይግረማቸዋል። ቲክቶክ ላይ ምንም የሚሰራው ነገርም የለውም። በቃ ሃይማኖትን ይዘህ ተጠጋ። ከኛ ጋር አትፎካከር፣ ያራዳ ከኔ ጋር በተለይ እንዳትፎካከር። አንተ ግማታም የግማታም ዘር ጥንባታም እናትን ልብዳልና ሂድ ወንድሞችን አቦ እንትን በላቸው። ወንድሞች ብቻ ሳይሆንም ሂድ እናትህንም እንትን በላት። ግብ ክብረተ ውሻ ካወዲያ ይኸውልህ ከኛ ከኤርትራውያን ጋር እሳፈጣለሁ ካልክ ይኸውልህ ትዋረዳለህ። ውርደተኛ ሁል ጊዜ እንደተዋረድክ እኮ ነው። እኔ በጣም ነው የሚገርምኝ። አንድ ጊዜ ያ ጆከር የሚሉት ሰድቦ ሰድቦ በቃ ከቤቱም አባረዋለች መሰለኝ ያች Spanish የሆነች ሚስት አለችው፣ አባረዋለች መሰለኝ። አሁን በቃ የሆነ ቦታ ተጠግቶ ነው የሚኖረው። ያቺ ጴንጤ ቶሚኪ ሀዘን አረ ለምን ክምብል አይልም? እኔ ጉዳይ አይደለም። ምንድን ነው ሀዘን ላይ የሚኖረው? የምን ሀዘን ነው? ወንድሙ ድሮ አለ እንዴ ሞተው? ወንድሙ ድሮ ነው የሞተው። ማሜ እንዴ ምን ሆነ ነው? አሁን አይደለም የሞተው፣ መጠጥ ሲጀምር ነው የሞተው። ይሄ አሁን የዚህ ወንድም ሞቷል ትለኛለህ? አይ እሷን ያለችው እቺ ልጅ እቺ ኩዊን የምትባለዋ ልጅ እውነቷን ይሁን ውሸቷን እኔ እንጃ። እስቲ ቆይ ማሜ እውነት ነው የሚናገረው። እስቲ ቆይ እናምጣው። እስቲ ቆይ ና ማሜ፣ እስቲ ንገረኝ፣ ምንድን ነው የተከሰተው? እስቲ ንገረኝ። ና አሎ ማሜ።
ሰላም ሰላም ሚኪ።
መርሐባ ማሜ፣ ሰላም ነው?
አይ እኔም ሚዲያ ላይ ነው የሰማሁት፣ ገና መሬት ላይ አላረጋገጥኩም። ግን በዚህ ደረጃ የሚቀልዱ አይነት ሰዎች አይደሉም ይሄን post ያደረጉት። ለቅሶ ደግሞ ሁላችንም እንሞታለን።
እውነት ነው።
ያኔ አንዳንድ ጊዜ እንዲህ አይነት ቀን ላይ ታልፋለህ። በቃ የፈለገ ጠላትም ቢሆን ማለት ነው። ለቅሶና ሰርግ ቀን
ውሸት መስሎኝ ነው። እውነት ነው።
ነው ወላሂ።
ኧረ እባክህ።
ያ ለቅሶ ቀንና ሰርግ ቀን ብዙም ትኩረት አይደረግም ለማለት ፈልጌ ነው።
Okay። አይ እኔ እውነት ከሆነ አውጠዋለሁ። ከምር ውሸት መስሎኝ ነበር። አይ ጣጣ የለውም። ውሸት ከሆነ እውነት ከሆነ
እንዲህ አይነት ቀን ይተላለፋል ሰው። የሰርግ ቀን ጠላትህን አታጠቃውም፣ የሰርጉ ቀን ማለት ነው። የለቅሶ ቀንም ጠላትህን አታጠቃውም። አሳልፈህ ተነስተህ ነው የምትገጥመው።
እቺ ደግሞ አለች። እቺ ታውቃታለህ ማሜ? እቺ ጓደኛ ይስቃል። ተንኮለኛ እኮ ነው ማሜ። Sorry አስጠየቃችኋት አሉ እችን ልጅ እ
ሰልፍ ነው እንዲያስይዘ ያለህ አንተ።
ስማ ማሜ፣ ቆይ ቆይ፣ ምን ሆና ነው sorry ከጠየቀች በኋላ እኔ sorry አልጠየቅኩም ምናምን የምትለው ሴትዮዋ? አብዳ ነው ማሜ።
ለማንኛውም ስላነሳክ ሰው መሆንህን ያሳየኸው ሁላችንም
ንገረን፣ የዚችን ንገረን። ይሄ normal እኮ ነው። ንገረን።
ያኛውን ስላነሳክ አመሰግናለሁ።
እሺ የዚችንስ
በስራ ካልገባም እኔ
No የዚችንስ እችንስ ላንሳት ወይንስ ምን ላርጋት? ማሜና ሳይዋደድ እርገጣት እኮ ነው የሚለው ማሜ። አየው ማሜ እርገጣት ነው የሚለኝ ሴትዮ። ማሜ ለሴት ልጅ በቅታለች። By the way እቺ ማነው ስሟ? ማነው ስሟ? ዜድ ነው የምትባለው እቺ ሴትዮ። አዎ አሁን ሴት ሴት እየሸተተች ነው። እዚህ ጋር ዊግ ነው የገጠሙላት። ሊፕስቲኩ በጣም ነው የሚገርማችሁ። እግዚአብሔር ነው መስማማትም ከንፈሯ ሊቀበለው አልቻለም። ሊፕስቲኩን ከንፈሯ አልቀበልም አለ። Okay ዮናስ ማኛ ወንድም ሞቷል። በጣም ነው የሚገርመው። I don't know. Okay I know ግፍ እኮ ነው። አንዳንድ ያየ የሴት ግፍ አህያ ያስበዳል አለ እና።